ኮነ በቃና ዘገሊላ። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ የምናገኘው ኃይለ ቃል። እንግዲህ ሰርግ ላይ መቼም ያልተገኘ ሰው ይኖራል ብዬ አልገምትም። በመጀመሪያ ዋናው ሙሽራና ሙሽሪት፣ ቀጥሎ ደግሞ አጃቢዎች፣ ሚዜዎች፣ ቤተሰቦች፣ አስተናጋጆች እያልን በብዙ አይነት መልኩ ሰርግ ላይ የሚሳተፍ ሰው ይኖራል። ሰርግ ብለን ስናነሳ በሃይማኖት ውስጥ ሁለት አይነት ነው። አንደኛው መንፈሳዊ ሰርግ ነው። ሁለተኛው ደግሞ ስጋዊ ሰርግ ተብሎ ይጠራል። መንፈሳዊ ሰርግ ምንድን ነው? ማን ማን አሉበት? ስጋዊ ሰርግ ምንድን ነው? እነማን ምን ያደርጋሉ የሚለውን ደግሞ እናይበታለን። እንግዲህ ቤተ ክርስቲያን የዛሬውን ዕለት የካቲት 23 ላይ የተከናወነውን የቃና ዘገሊላ በዓል በቀኖናው መሰረት አምጥታ ጥር 12 ቀን እንዲከበር ከውሃ ጋር አድርገዋለች። ከትላንት ወዲያ ከተራ፣ ትላንት ጥምቀት፣ ዛሬ ደግሞ ቃና ዘገሊላ ነው። ውሃው ወደ ምን የተለወጠበት? ወደ ወይን የተለወጠበት ስለሆነ በየካቲት ላይ ከምናከብረው ከውሃ በዓል ጋር አብረን እናክብረው ብላ በዚህ ዕለት ታከብረዋለች ሰርጉን። እንግዲህ ይሄ ወቅት ከክርስቶስ ልደት ጀምሮ እስከ አስተርእዮ ማርያም ድረስ ያለው በአብዛኛው አስተርእዮ ተብሎ ይጠራል። ጥር ወቅት የሰርግ ወቅቶች ከሚባሉት ሁለት ወቅቶች መካከል አንዱ ነው። አንደኛው ሚያዝያ ሲሆን ሁለተኛው ጥር ነው። በአጠቃላይ እንግዲህ ሰርግ ብለን ስንጠራ ብዙ ሰው ትዝ የሚለው ወይም ደግሞ አእምሮ ውስጥ የሚመጣው ሙሽራና ሙሽሪት ተጋብተው ወይ በቤተ ክርስቲያን ወይ በመዘጋጃ ቤት ወይ በክፍለ ከተማ ወይ በመንደር ውስጥ ወይ በአዳራሽ አንድ ቦታ የሚፈጸመውን ሰርግ ነው ብዙዎቹ ሰዎች ወይም እኛም ብንሆን ሰርግ ብለን የምንመለከተው። ቅድሚያ የምንሰጠው ግን መለኮትና ስጋ፣ ሰውና እግዚአብሔር፣ አምላክና ሰው የተዋሃዱበት መንፈሳዊ ሰርግ ነው ሰርግ ተብሎ የሚጠራው የመጀመሪያው ሰርግ። እንግዲህ ለሰርግ መጀመሪያ ሰዎች ዝግጅት ያደርጋሉ። የሃይማኖት መመሳሰል፣ የዕድሜ መብሰል፣ ለአቅመ አዳምና ሔዋን መድረስ፣ የገቢ አቅም መኖር፣ ለትዳር ዝግጁ መሆን ሲሟሉ መጀመሪያ ትውውቅ ይደረግና ከዚያ በመቀጠል ደግሞ ሽማግሌ ይላካል ማለት ነው። ሽማግሌዎቹ ሂደው እገሊትን እገሌን ለእንደዚህ አይነት ጋብቻ ለእንደዚህ አይነት ሰርግ ለእገሌ እንፈልጋለን ብለው ልመና ወይም ደግሞ መልእክት ያደርሳሉ። ይሄ ስጋዊው ሰርግ የሚሄድበት ሂደት ነው። መንፈሳዊ ሰርግ ደግሞ ጊዜው በደረሰ ጊዜ እግዚአብሔር የሰውን ስጋ የሚዋሃድበት፣ መለኮትና ስጋ አንድ የሚሆኑበት ሰርግ ጊዜው በደረሰ ጊዜ ከመላእክት መካከል መልአኩ ቅዱስ ገብርኤልን ለብስራት ላከው ወደ ድንግል ማርያም። እንግዲህ ሰርግ ከመሰረጉ ወይም ሽማግሌ ከመላኩ አስቀድሞ የሚከናወኑ ነገሮች መካከል አንዱ እነዛ ለሽምግልና የሚሄዱት ሰዎች መረጃ ይነገራቸዋል። ባካችሁ ሽምግልና ሂዱልን ተብሎ መልእክት ይላካል። ባለቤት ይጠይቃል፣ ቤተሰብ ይጠይቃል፣ ወገን ዘመድ ይጠይቃል። ታስቦ አውጥተው አውርደው ማን ሰው ነው ሄዶ የሚናገርልን? ምራቅ የዋጠ አስተዋይ፣ ለሚጠየቀው ጥያቄ መልስ መስጠት የሚችል ብለው ተዘጋጅተው መልእክተኛ ይልካሉ። እግዚአብሔርም ከመላእክት መካከል በያለንበት እንጽና ብሎ ያተጋውን ቅዱስ ገብርኤልን ሂድ ለብስራት ወደ ድንግል ማርያም ገሊላ ትሄዳለህ፣ ከእርሷ እንደምወለድ ስጋዋን እንደምነሳ የሰውን ልጅ እንደማድን ሂደህ ንገራት ብሎ ከመላእክት መካከል መልአኩን ማንን መረጠው? ቅዱስ ገብርኤልን መረጠው ለብስራት። ከዚያ በኋላ ያ ቅዱስ ገብርኤል ከሰማይ ተልኮ ወደ ምድር መጣ። ገሊላ ሂዶ ወደ ናዝሬት ወደ ድንግል ማርያም ዘንድ ቀርቦ የሰማይና የምድር ንግሥት የሆንሽ እመቤታችን ቅድስት ድንግል ማርያምን ምስጋና ሲያቀርብላት መልእክት ሲነግራት ድንግል ማርያም በብሉይ ኪዳን ዘመን የነበረውን የመጽሐፍት መልእክት ታነብ ስለነበረ አንተ ማነህ? ከማን ዘንድ ተልከን የመጣው ብላ ጠየቀችው። በእግዚአብሔር ዘንድ የተልኮ የመጣ መልአክ መሆኑን ነገራት። ትጸንሻለሽ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ይዋሃዳል ብሎ ያንን መለኮታዊውን ቃል እንደምትጸንስና እንደምትወልድ መልአኩ ሲነግራት በመንፈስ ቅዱስ መሆኑንም ጨምሮ ሲነግራት እንደ ቃል ይደረግልኝ ብላ ስለተቀበለች ብስራት እንለዋለን። ሁል ጊዜ ታኅሳስ 22 ላይ በክብረ በዓል የምናከብረው ዋናው ጥንተ ዕለቱን ግን መጋቢት 29 የምናከብረውን በዓል ብስራት ብለን የምንጠራው የተበሰረበት ነው ማለት ነው። እግዚአብሔር የሰውን ልጅ ለማዳን መንገድ የጀመረበት መልአኩን የላከበት ነው። ቃሉን ተቀበላ እሺ ብላ ድንግል ማርያም ጸነሰች። ከዚያ በኋላ የምትወልድበት ወራት እስኪደርስ ድረስ መጠበቅ ጀመረች። ድንግል ማርያም የመላእክትን ዜማ እየሰማች እየጸለየች እያመሰገነች ቆየች። እንግዲህ ለሽምግልናው የተላኩ ሰዎች እገሊትን ለእገሌ ፈልገናል፣ እነሆ በእገሌ አማካኝነት መልእክት አድርሱ ተብለን መጥተናል፣ የሰርጉም ቀን የሚሆነው እያሉ ያለውን ነገር በዝርዝር ያስረዳሉ ማለት ነው። ከዚያ በኋላ ዝግጅት ይደረጋል። እስከምን ሽማግሌዎቹ ጉዳያቸውን አከናውነው የሙሽሮቹ ጋብቻ እስኪከናወን ድረስ። ስለዚህ እመቤታችን ከጸነሰች በኋላ እስከምትወልድበት ወራት ድረስ ቆየች። አውግስጦስ ቄሳር ትእዛዝ አዞ ስለነበረ በትእዛዙ መሰረት ለመውለድ ወራቷ ደርሷልና አልቀርም ብላ ቤተልሔም ሄደች። ክርስቶስን ጸንሳለችና። እንግዲህ ከሳምንት በፊት የክርስቶስን ልደት አክብረነዋል። የተወለደ ብለን ቤተልሔም ተወለደ ብለን በምስጋና በውዳሴ በቅዳሴ አክብረነዋል። እናም እመቤታችን ቤተልሔም ደርሳ ቦታ የሚሰጣት ጠፋ። ቀድሞ የመጡ ሰዎች ቦታ ይዘው ስለነበረ ቆጠራ ታዞ ነበርና ዛሬ መንግስት መልእክተኞችን ልኮ ቤት አንኳኩተው በትራንስፖርት ተጉዘው መጥተው ስንት ሰው አለ የወር ገቢያችሁ ወጫችሁ ብሎ ቆጠራ ያደርጋል። የዛን ጊዜ ግን ሰዎች ለመቆጠር በየትውልድ ከተማቸው ይሄዳሉ። የዳዊት ወገን ስለሆነች ድንግል ማርያም ለመቆጠር የዳዊት ከተማ ቤተልሔም ስትሄድ ለመቆጠር በመጡ ሰዎች ቤተልሔም ቦታ ተይዟል፣ የሚሰጣት ሰው አልተገኘም። ስለዚህ ክርስቶስን ለመውለድ ወዴት ሄደች? ወደ በረት ሄደች። በእርግጥም በወቅቱ ንጹሕ ስፍራ በረት ነበረ። የሰው ልጆች ልባቸው ተደፍኖ ጣዖት እያመለኩ እግዚአብሔርን ረስተው ስለነበረ በዘመኑ የዛሬ 2000 ዓመት ሐናና ቀያፋ በተባሉ በቤተ ክህነት፣ ጲላጦስና ሄሮድስ በተባሉ ቤተ መንግስት በሚኖሩ ሰዎች የሰው ልጆች ፍርድ ተዛብቶ መልካምነታቸው ጠፍቶ ስለነበረ ከበረት ውጭ ንጹሕ ስፍራ አልነበረም። እንስሳት የሚኖሩበት እዚያ ነው፣ በረት ውስጥ። ስለዚህ ክርስቶስ በቤተልሔም በበረት የዛሬ 2000 ዓመት ከእመቤታችን ከቅድስት ድንግል ማርያም ተወለደ። ልደቱ ምናችን ነው? ልደታችን ነው። እኛም የተወለድንበት በክርስቶስ ልደት ሰማይና ምድር፣ ሰውና እግዚአብሔር፣ ስጋና ነፍስ፣ መለኮትና ሰው ተዋህደዋልና ታርቀዋልና በኢየሱስ ክርስቶስ መወለድ ሁላችንም ደስተኛ ስለሆንን ልደቱ በምን ተጀምሯል ማለት ነው? በሰርግ ተጀምሯል ማለት ነው። ሰርግ ሙሽራና ሙሽሪት ምን የሚሆኑበት ነው? አንድ የሚሆኑበት የሚዋሃዱበት ነው። መለኮትና ስጋም ሰውና እግዚአብሔርም አምላክና ሰውም አንድ ስለሆኑ መንፈሳዊው ሰርግ እግዚአብሔር ወልድ ክርስቶስ የእኛን ስጋ የተዋሃደበት ስለሆነ ሰርግ ብለን የምናነሳው እንግዲህ አምላክና ሰው የተዋሃዱበትን ይህንን ነው። ገሊላ ቃና ሰርግ ነበር ብለን ስንናገር አምላክ የሰውን ስጋ የተዋሃደበት ስለሆነ መንፈሳዊ ሰርጋችን ነው። አሁን የሰርግ ጊዜ ነው ሲባል ልክ እንደዚህ መሆኑ ማለታችን ነው። በዛ መሰረት ክርስቶስ ተወለደ። እንግዲህ ሙሽራና ሙሽሪት የሽምግልናው ጊዜ ካለፈ በኋላ በቀጠሩት ቀን ዝግጅት ያደርጋሉ። ሰው ይጠራሉ፣ ይሰበስባሉ። ተጋብተናል እወቁልን ይላሉ። አጃቢዎች አሉ። አብረዋቸው ቤተሰቦች፣ ጓደኞቻቸው ተገኝተው የደስታቸው ምን ይሆናሉ? ተካፋይ ይሆናሉ ማለት ነው። ብዙ ሰርግ ላይ የተሳተፍን ሰዎች፣ በትዳር የተወሰንን፣ አጃቢ የሆንን፣ እንደው ሚዜዎች የሆንን፣ ሽምግልና የተላክን ሰዎች፣ ገብተን በሰርጉ የተጋበዝን ሰዎች እንኖራለን። የሰርጉ ምኖች ነን ማለት ነው? ተሳታፊዎች ነን ማለት ነው። በዚህም መለኮትና ሥጋ በተዋሃዱበት ሰርግም ቤተ ክርስቲያን መጥተን ምስጋና እናመሰግናለን፣ ውዳሴ እናቀርባለን፣ ዝማሬ እንዘምራለን፣ ቃለ እግዚአብሔር እንሰማለን። የሰርጉ ምኖች ሆነናል? ተሳታፊዎች ሆነናል ማለት ነው። ስለዚህ የሰርግ አምላክ የሰውን ስጋ የተዋሃደበት መለኮትና ስጋ የተዋሃዱበት ስለሆነ ታቦት በማጀብ ቤተ ክርስቲያን በመገኘት በቅድስናው አደባባይ በመገኘት ውዳሴ በማቅረብ ምስጋና በማቅረብ የሰርጉ ተሳታፊዎች ወይም አጃቢዎች ተባባሪዎች እንሆናለን ማለት ነው። መንፈሳዊ ሰርግ ብለን የምንጠራው አንደኛው ይሄ ነው። ስለዚህ ሰርግ ሆነ። ያም ብቻ አይደለም። ገሊላ ውስጥ ቃና የምትባል ቦታ ነበረች። ሙሽሮቹ ክርስቶስ በስጋ ተገልጾ በነበረበት ዘመን የነበሩ ስለሆኑ ኢየሱስ ክርስቶስን፣ ድንግል ማርያምን፣ በዚያ የነበሩ ሐዋርያትን በሙሉ ሰርጉ ቦታ ጠሯቸው እንዲገኙ። እንግዲህ ሰርግ ከደገስን በኋላ እንደ አቅማችን ነው ሰው የምንጠራው አይደል? 1000 ሰው የሚጠራ ይኖራል፣ 500፣ 100ም ሰው የሚጠራ ይኖራል። እንደው 10 15 ሰውም ሰብስቦ የሰርጌ ነው ጋብቻዬ ነው እወቁልኝ ብሎ እንደዛ አይነት ነገር ያከናውናል። አንዳንድ ሰው ደግሞ አይ ብቻ ተፈራርመን እንምጣ እንጂ ከዛ ያለፈውን ነገር ሌላ ቀን ሲመቸኝ አደርገዋለሁ ይላል አንዳንድ ሰው። አንዳንድ ሰው ጋር ሰርግ ስትገኙ በትክክል ሰርጉ ብቻ ሳይሆን ክርስትናም ሊሆን ይችላል። አዎ ተጠርተው ምንድን ነው ዛሬ የተጠራሁበት ጉዳይ? ግድ የለም ኑና እነግራችኋለሁ ይላል ያ ሰው። ስትገኙ ለካ ሰርጉን ሳይሰርግ አልፎ ወይ የክርስትና ዕለት ወይ ደግሞ ልደት ዕለት አንድ ላይ አድርጎ ታገኛላችሁ ማለት ነው። እና በተለያየ አይነት መልኩ የሰዎች ሰርግ ላይ እንሳተፋለን። ዞሮ ዞሮ ግን ደስታቸው ደስታችን ስለሆነ ደስታችንን እንገልጻለን። እና እነዚያ ሰዎች ክርስቶስን፣ ድንግል ማርያምን፣ በዛ የነበሩትን ሐዋርያትን ጠርተው በሰርጉ ላይ ሲበላ ሲጠጣ አንድ ነገር አለቀ ይላል። ምኑ? ወይኑ አለቀ። ወይን ማለቅ ሰርግ ላይ ያው መጠጥ ከመጠጥ ወገን አንዱ ነው። ወይን እንግዲህ እንደያቅማቸው ጠላም ጠጅም ውሃም ለስላሳ ምንም ሊያዘጋጁ ይችላሉ። ወይን አለቀ። ወይን ሲያልቅ እዚያ የነበሩት አስተናጋጆች በጣም ተጨነቁ። ያው ሙሽሮቹ እዛው መድረኩ ላይ ስለነበሩ ትልቁ ቦታ ላይ ስፍራ ላይ ስለሆኑ አስተናጋጆቹ በጣም ተጨነቁ፣ ተቸገሩ። ገንዘብ አዋጥተው በእርግጥ መግዛት ይችሉ ነበር፣ ግን ስፍራው ሩቅ ስለነበረ የሚገዛበት ዝግጅቱን በቂ ስላልነበረ ያሳስባል፣ ያስጨንቃል። ለሌላም ሰው ጎጂ ነው። በሰርጋቸው ላይ ወይን፣ መጠጥ፣ ምግብ አለቀ ሲባል ስለሚያስፈራ ስሙም ስለሚከብድ ለሌላ ሰው መተረቻ ይሆናል። የደገሰ ሰው ድግሳቸው ላይ ከበላ ከጠጣ በኋላ ሲወጣ እንዴት ነበር ሰርጉ ይባላል። አይ ሰርጉ እንኳን ጥሩ ነበር፣ ግን እንትን የለውም፣ ይሄ ይጎላል፣ እንደዚህ ነው የሚባሉ ነገሮች ስለሚኖሩ አይ ሰርጉ እንኳን ጥሩ ነበር፣ ግን የሚጠጣ አጥተን ተመለስን ወይኑ አልቆ ስለሚባል ስሙ ያስፈራል። ሌላም ጊዜ ሌሎች ሰዎች ደግሰው ድግሳቸው እንደነገሌ እንዳይሆን እየተባለ ይነገራል። በሉ ሳያለቅማቸው ደግሰው ወይን አልቆባቸው ነበር እና ሰርጋችሁ እንደነገሌ እንዳይሆን ስለሚባል ይሄ ለአስተናጋጆቹ በጣም ያስጨንቃል። እና ጭንቀታቸው የገባት እመቤታችን ቅድስት ድንግል ማርያም ወደ ልጇ ወደ ኢየሱስ ክርስቶስ ሂዳ ወይን የላቸውም አለቻቸው። ምን የላቸውም? ወይን የላቸውም፣ አልቋል ወይን አለች እመቤታችን ቅድስት ድንግል ማርያም። ወይን ማለቁን ለልጇ ለክርስቶስ ነገረች። እርሱ ያውቃል ወይን ማለቁን ብቻ ሳይሆን ከመጠመቁም ከመሰራቱም አስቀድሞ የነበረውን። እግዚአብሔር ግን እንደማያውቅ ዝም ይላል፣ እንደማይሰጥ ያዘገያል ይባላል። እኛ አሁን ሁላችንም እግዚአብሔርን የምንለምነው ስለማያውቅ ነው አይደለም። ስለማይሰማ ነው አይደለም። ከኛ እንዲመጣ የሚፈልገው ነገር ይኖራል። እግዚአብሔር ጊዜ ይኖረዋል። እግዚአብሔር ነገ የሚሰራውን እኛ ነገን ስንማላውቅ ዛሬ እንጠይቅ ይሆናል። እግዚአብሔር ሆይ አድርግልኝ ብለን እኛ እግዚአብሔርን እንለምናለን። ስለዚህ የሰው ልጆች ወደ እግዚአብሔር ቀርበን መጸለይ መለመናችን እግዚአብሔር ስለማያውቅ ሳይሆን የእኛና የእግዚአብሔር ግንኙነት ቤተሰባዊ ግንኙነት ነው። እግዚአብሔር አባታችን ነው፣ እኛ ደግሞ ልጆቹ ነን። እንነግረዋለን፣ ግንኙነታችን ይዳብራል፣ ያድጋል። እንጸልያለን፣ ከእግዚአብሔር ጋር በጸሎት እንገናኛለን። ስለዚህ እመቤታችን ቅድስት ድንግል ማርያም ወደ ክርስቶስ ቀርባ ወይን የላቸውም አለችው። መድኃኒታችን ኢየሱስ ክርስቶስ የወይኑን ማለቅ ከእመቤታችን ከቅድስት ድንግል ማርያም እንደ ተዋህደው ስጋ ወይም የሰውን ስጋ ተዋህዶ በአጭር ቁመት በጠባብ ደረት እንደመወሰኑ ይስማ እንጂ በመለኮታዊ ፈቃዱና ኃይሉ እውቅና ወይም ደግሞ ማወቁ ያውቃል አስቀድሞ። ከዚያ በኋላ እመቤታችን ቅድስት ድንግል ማርያምን የለመነችውን የጸለየችውን ወይም የነገረችውን ነገር ሰምቶ መድኃኒታችን ኢየሱስ ክርስቶስ አንቺ ሴት ከአንቺ ምን አለኝ ጊዜ ገና አልደረሰም የሚል መልስ ሰጣት። የወይን ማለቅ የሰው ልጆች ሕይወት ባዶ መሆኑን ያሳያል። በምድራችን ላይ ከሚገኙ ለመጠጣትም እጅግ ክብር ከሚሰጣቸው ፈሳሽ ነገሮች መካከል አንዱ ወይን ነው። ያ ወይን እዚያ እንስራ ውስጥ ማለቁ ብቻ ሳይሆን እንደ ወይን የሚጣፍጠው የሰው ልጆች ሕይወት ከእግዚአብሔር መልካምነት ከሰው ልጆች ለእግዚአብሔር ከመሰጠት ባዶ የሚሆን ሕይወትን ነው የሚያሳየው። እንደ ወይን የጣፈጠው ሕይወት ባዶ ሆኖ ነበር። በብሉይ ኪዳን ዘመን እውነተኛውን ወይን አጥቶ ባዶ ሆኖ ነበር የሰው ልጅ። ዛሬም እንደዚህ አይነት ሕይወት ያለን ሰዎች እንኖራለን። ሕይወታችን ባዶ ሆኖ መዝሙራችንም ጸሎታችንም እንደ ወይን አጣፍጩ ሕይወቴን እያለን እንዘምራለን። በመዝሙር ውስጥ ወይን ጣፋጭ መጠጥ ነው። ክብር ተሰጥቶት ትልቅ ዋጋ ተሰጥቶት የምንጠጣው መጠጥ ነው ወይን። ሕይወታችን ልክ እንደዛ ከምንወደውና ጣፋጭ ከሆነው መንፈሳዊነት ሲለይ ባዶ ይሆናል። እንስራው ባዶ ነው፣ ወይን የለውም እንደተባለ ቆመን ልንሄድ እንችላለን። ተቀምጠን ልናደምጥ እንችላለን። ትላንት ከትላንት ወዲያ የነበርነው ሕይወት ደስተኛ አድርጎን፣ ዛሬ ግን ሕይወታችን ባዶ ሊሆን ይችላል። ተስፋ የቆረጥን፣ መሄድ መምጣት፣ መወለድ መሞት፣ መተኛት መነሳት፣ አምና ዘንድሮ፣ ትላንትናና ዛሬ፣ ጠዋትና ከሰዓት በሕይወታችን ውስጥ ለውጥ አጥቶ ባዶ እንስራ እንደሆነው ባዶ ይሆን ይችላል ሕይወታችን። ምንም የማይመስለን፣ ተስፋ የቆረጥን፣ ግድ የለሽ የሆንን፣ ነገር ሁሉ እያለን እንደሌለን የሆንን፣ ነገሩ ተሳክቶልናል ብንልም ደስተኝነትን ያላገኘን ሰዎች እንኖራለን። ባዶነት የሚባለው ይሄ ነው። ዛሬ ቃና ዘገሊላ ስንል ውሃውን ወደ ወይን ጠጅ የለወጠበት ነው ክርስቶስ ብለን ስናነሳ የእኛ ሕይወት ግን ወይን እንዳጣው እንስራ ባዶ መሆን የለበትም። መንፈሳዊ ዓላማችንም ይሄ ነው። እግዚአብሔር ቤት ተገኝተን፣ ታቦት አጅበን፣ ቤተክርስቲያን ተገኝተን፣ በዓል አክብረን ስንመለስ የምናገኘው እንደ ወይን የጣፈጠ ሕይወት ሊኖር ይገባዋል እንጂ ታቦት ሸኝቶ ከመመለስ ያለፈ ሕይወት የማይኖረን ወይም ያለን ካልሆነ እንደ እንስራው ባዶ ይሆናል ሕይወታችን፣ እግዚአብሔር ልጆች። ስለዚህ የእመቤታችን ልመና የሰው ልጆች ሕይወት ባዶ ሆኗል፣ ከሚጣፍጠው ወይናዊ ሕይወታቸው ተራቁቷል። ስለዚህ ወይን የሆነውን ደምህን ህብስተ ሥጋህን ቆርሶ መስጠቱን ነው ድንግል ማርያም ለመድኃኒታችን ለኢየሱስ ክርስቶስ ያሳሰበችውና የነገረችው። ሙሽሮቹ ይህንን ተመልክተው፣ ሰዎቹ ይህንን ተመልክተው ወደ ሌላ ውሳኔ ከመግባታቸው አስቀድሞ መድኃኒታችን ኢየሱስ ክርስቶስ ለድንግል ማርያም ጊዜን የነገራት። ጊዜ ገና አልደረሰም። እግዚአብሔር ስራውን የሚሰራበት ጊዜ አለው። ጊዜ ገቢር ለእግዚአብሔር፣ የጠዋቱን ማታ፣ የትላንቱን ዛሬ፣ የአምናውን ዘንድሮ፣ የዘንድሮውን የሚቀጥሉ ዓመት አይሰራውም። እግዚአብሔር ጊዜ አለው የሚሰራው ስራ። ስለዚህ ጊዜ ገና አልደረሰም እንጂ ውሃው ወደ ወይን ጠጅ እንደሚለወጥ ድንግል ማርያም አውቃለችና ለአገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። ምን የሚላችሁን? እርሱ የሚላችሁን ሁሉ አድርጉ። እግዚአብሔር የሚለንን ብናደርግ፣ እግዚአብሔር የሚለንን ብናደርግ ከወደቅንበት ተነስተን፣ ከታረዝንበት ለብሰን፣ ተስፋ መቁረጣችን ወደ ተስፋ ተቀጥሎ፣ ክፋታችን ወደ በጎነት ተመልሶ በሰላምና በጤና መኖር የምንችልበትን ጸጋ ከእግዚአብሔር ማግኘት እንደምንችል ሁል ጊዜ በቃለ እግዚአብሔር፣ ሁል ጊዜ በዝማሬ፣ ሁል ጊዜ በመልካምነትና በበጎነት ማግኘት እንደምንችል በሕይወት የኖርን ሰዎች እያየነው ነው። እናም እመቤታችን ቅድስት ድንግል ማርያም ክርስቶስ የነገራትን የጊዜ ጥያቄ መልስ የሚሰጥበት ሰዓት ስለሚኖር ወደ አገልጋዮቹ መጥታ የሚላችሁን አድርጉ አለቻቸው። መድኃኒታችን ኢየሱስ ክርስቶስ መጥቶ ጋኖቹን ውሃ ሙሉዋል። ጋኖቹ ውሃ ተሞሉ። ልብ በሉ፣ ጋኖቹ ውሃ ብቻ ነው የተሞሉት። የተበረዘ፣ የተለወጠ፣ የተከለሰ፣ የተጠመቀ፣ የተጨመቀ ነገር የለም። ውሃ ብቻ ነው ጋኖቹ የተሞሉት። ሰዎቹ ባዶን ስራ ውሃ ሞልተን እንዴት ወደ ወይን ሊለወጥ ይችላል የሚል ጥርጣሬም ጥያቄም አልነበራቸውም። እግዚአብሔር ሲያደርግ ሁሉም ማድረግ ይችላል። ጌሾ ተወቅጦ፣ ብቅል ተዘጋጅቶ፣ እንስራ ታጥቦ፣ ጥንስስ ተዘጋጅቶ የሚለው ነገር ሁሉ ለሰው እንጂ ለእግዚአብሔር ለመስራት ይህ ሁሉ ውጣ ውረድ የለበትም። ማን ስለሚችል? እግዚአብሔር ስለሚችል። እንዴት ይሆናል በሕይወቴ ውስጥ ይህን ሳላሟላ፣ ይህን ሳላደርግ፣ እንዲህ ሳላደርግ፣ ይህ ሳይከናወን ብለን የእግዚአብሔርን ስራ ወደ ኋላ ማስቀረት አንችልም። ከወደደ እግዚአብሔር በሰዓታት ውስጥ፣ ከፈቀደ እግዚአብሔር በነገሮች ውስጥ ሁሉን ነገር ያከናውናል። አናልፍም ያልናቸውን ዓመታት፣ አንሻገራቸውም ያልናቸውን ወራት፣ ሚነጋ ያልመሰለ ሌሊት፣ የሚያልፍ ያልመሰለ ሰዓትና ችግር ሁሉ ማን ሲል ያልፋል? እግዚአብሔር ሲል ያልፋል። እግዚአብሔር ሲል ይከናወናል። ዛሬ ላይ ለመድረሳችን፣ ቆመን ለመሄዳችን፣ እዚህ ላይ ለመድረሳችን ትልቁን በሕይወታችን ውስጥ አደረግኩ ከምንላቸው ነገሮች በላይ ማን ያደረገው ይበልጣል? እግዚአብሔር ያደረገው ይበልጣል። ጋኖቹ ውሃ እንዲሞሉ ብቻ ነው ኢየሱስ ክርስቶስ ያለው። ጋኖቹን ውሃ ሞሏቸው። ባዶ እንስራ፣ ባዶ ንጹህ ውሃ መሞላት ያስፈልገዋል። ስለዚህ ዛሬ ባዶ የሆነው ሕይወታችን ከመልካምነት፣ ከበጎነት፣ ከቅንነት፣ ከመንፈሳዊነት፣ ከትህትና ባዶ የሆነው ሕይወታችን እግዚአብሔር ሲል ንጹሑን ውሃ በውስጣችን ስናሳድር፣ ንጹሑን ቃለ እግዚአብሔር በልባችን ስናሳድር፣ ለመስራት ለመለወጥ ጊዜ ዓመታት የማይፈጅበት እግዚአብሔር ይችላልና እርሱን መጠበቅ ነው የሚያስፈልገው።
መድኃኒታችን ኢየሱስ ክርስቶስ መጣ። ያ ሁሉ ሰው የበላ የጠጣ የጠጣበትም አልቆበት ያለቀበትም መጠጫ ዕቃውን እንደያዘ የተጨነቁ ሰዎች ምን እናቀርባለን ብለው እየተጨነቁ ባሉበት ሰዓት መድኃኒታችን ኢየሱስ ክርስቶስ ቅዱና ስጧል። እንስራ ውስጥ የሞሉትን ውሃ ሲቀዱት ከጥቂት ደቂቃዎች በፊት ውሃ የነበረው ወይም በእንስራ ውስጥ የነበረው ውሃ ወደ ምንነት ተለውጧል? ወደ ወይንነት ተለውጧል። በማን ሐሳብ፣ በማን ፈቃድ፣ በማን ኃይል፣ በማን ጉልበት ተጠምቆ ተጨምቆ ቀናት ወስዶ የሚዘጋጀው ወይን እንግዲህ በእስራኤል ወይን ተቆርጦ በምድር ላይ የሚዘጋጅበት ጉድጓድ አለው። እዛ ጉድጓድ ውስጥ ገብቶ ሲበስል ወይም ለመጠጥነት ሲደርስ ወጥቶ ነው ለመጠጥነት የሚበቃው። ይሄንን ሁሉ ሂደት አላስፈለገውም። ለሰው ነው ይሄ ሂደት የሚያስፈልገው። እግዚአብሔር ሲሰራ ግን ከተፈጥሮ በላይ ይሰራል። ስለዚህ ቀድተው መጀመሪያ አሳዳሪ ወይም ቀምሶ ለሚያውቀው ሰው፣ ሌላው ሰውማ እየበላ እየጠጣ እየወጣ እየወረደ እየተደሰተ ነውና ቀድተው ለአሳዳሪው ሲሰጡት ወይን ወይም ውሃ የነበረውን ወይን በቀመሰ ጊዜ አንከረ፣ አደነቀ። እስካሁን ድረስ የተጠጣ ወይን ተራ ወይን ነበረ። ዋናውን ወይን እስኪ ለምንድን ነው እስካሁን ያቆያችሁታል? ከዚያስ በኋላ በዚያ ቦታ ላይ ደቀ መዛሙርቱም ነበሩና ውሃውን በቀመሱ ጊዜ ወይኑን በቀመሱ ጊዜ ወይም ተራ የነበረውን ወይን ውሃውን ወደ ወይን የለወጠው ኢየሱስ ክርስቶስ ተራውን ውሃ ወይን አድርጎታልና የመጀመሪያ ተአምር የተባለውን በገሊላ ቃና ውሃውን ወደ ወይን ጠጅ መለወጥ ሰምተው አይተው አጣጥመው ሰዎቹ እስኪያመሰግኑ ድረስ የተቀበሉትን ወይን ጠጥተው ያመሰገኑት ያደነቁት በዚያ የነበሩ የመጀመሪያዎቹ ሰዎች በኢየሱስ ክርስቶስ የማዳን ስራ ውስጥ የቅርብ ኃላፊዎች፣ መልእክት አስተላላፊዎች የነበሩት ደቀ መዛሙርቱና በዚያ የነበሩት አስተናጋጆች ናቸው። ይህንን የቃና ዘገሊላ በዓል ስናከብር ዛሬም ሕይወታችን ከተስፋ ከቆረጠበት ከባዶነት፣ ከወደቀው ማንነታችን፣ ከተበላሸው ሰብአዊነታችን፣ ከተራቆተው መንፈሳዊ ምግባራችን ወይን ወደ ሆነው ሕይወታችን ውስጥ ገብቶ ሁል ጊዜ ጣፋጭነቱን እየሰጠን ወደሚኖረው አማናዊ ወይን እኔ የወይን ግንድ ነኝ ያለው ኢየሱስ ክርስቶስ መሆኑን አውቀን ለዚህ በዓል በመንፈሳዊነት ራስን በመስጠት ከእግዚአብሔር ጋር በመሆን ስንዘጋጅ እግዚአብሔር የዛን ጊዜ ሕይወታችን ውስጥ ስራ ይሰራል። ስለዚህ ሰርግ የምንለው የመለኮትና የስጋ መዋሃድ አንደኛው ሲሆን፣ ሁለተኛው ደግሞ የሰው ልጆች በምድራዊ ሕይወታቸው ውስጥ የሚኖሩበት ምድራዊው ሰርግ ነው። ስለዚህ ሙሽራ እና ሙሽሪት በሰርጉ አንድ ይሆናሉ፣ በጋብቻ አንድ ይሆናሉ፣ በቤተ ክርስቲያን ጋብቻቸውን ይፈጽማሉ። ከዚያ በኋላ ሕይወታቸውን ይቀጥላሉ። ባልና ሚስት በእምነት አንድ ሆነው በስነ ምግባር ጸንተው በታማኝነት በፍቅር ራስን በመግዛት ሀብትን በጋራ በመጠቀም በፖለቲካ ልዩነቶች ባለመለያየት በመከባበር በመደማመጥ ሀብታቸውን በጋራ በመጠቀም ሲኖሩ ሰርጉ ማን የሚኖርበት ይሆናል? ክርስቶስ የሚኖርበት የቃናው ሰርግ ይሆናል። ክርስቶስ የተገኘበት የገሊላው ሰርግ ይሆናል። ድንግል ማርያም የተገኘችበት የቃናው ሰርግ ይሆናል። በዚህ ውስጥ ያለን ሰዎች ይሄ ህይወት ነው እንግዲህ ዛሬ የሚያስፈልገን። ስለዚህ ያገባችሁ ሰዎች በጋብቻችሁ ህይወት ውስጥ በገሊላ ቃና ሰርጉ ላይ የተገኘ ክርስቶስ እመቤታችንና ሐዋርያት በሰርጋችሁ እንዲገኙ እግዚአብሔርን በጸሎት ጠይቁት። ሌሎቻችሁ ደግሞ አይ ገና ወደፊት እግዚአብሔር ቢፈቅድ ሰርግ ላይ፣ ጋብቻ ላይ፣ ትዳር ላይ እንደርሳለን የምትሉ ሰዎች ደግሞ አሁን በሚኖራችሁ ህይወት አሁን ባላችሁ መንፈሳዊ ጉዞ ውስጥ እግዚአብሔርን በመፍራት ለእግዚአብሔር በመገዛት ቃለ እግዚአብሔር በማድመጥ በሰንበት ውዳሴውን ቅዳሴውን በመከታተል ለእግዚአብሔር ሕይወታችሁን ልታዘጋጁ ያስፈልጋል። ለእግዚአብሔር ሕይወታችን እንደሰጠነው መጠን ነው እግዚአብሔር ከኛ ጋር የሚሆነው። ለማን? ለእግዚአብሔር ሕይወታችንን እንደሰጠነው መጠን ነው እግዚአብሔር ከኛ ጋር የሚሆነው። ለዚህ ነው መጽሐፍ እግዚአብሔርን ቅረቡት ወደ እናንተም ይቀርባል፣ ሰይጣንን ተቃወሙት ከእናንተም ይሸሻል ይላል። ስለዚህ እግዚአብሔርን በቀረብነው ቁጥር እግዚአብሔር ይቀርበናል።
ከእግዚአብሔር በራቀን ቁጥርና ወደ ሰይጣን በተጠጋን ቁጥር ደግሞ ሰይጣን ወደኛ ይቀርባል ማለት ነው። እሺ በሉት እግዚአብሔርን፣ ታዘዙት እግዚአብሔርን ይላል ያዕቆብ በመልእክቱ። ስለዚህ ለእግዚአብሔር መታዘዝ ያስፈልገናል ማለት ነው። አንድ ታሪክ ልንገራችሁና ልጨርስ። በአንድ ሀገር ላይ የሚኖሩ ሰዎች ነበሩና እነዚያ ሰዎች አንድ የሚዝናኑበት ቦታ ላይ መሄድ ፈልገው ሁለቱ ሰዎች ሚስቶቻቸውን እናቶቻቸው ጋር ያስቀምጡና ጉዞ ያደርጋሉ። ደርሰው እዛ በልተው ጠጥተው መኪና እያሽከረከሩ ተመለሱ። ከተመለሱ በኋላ አምጡ ሚስቶቻችንን እንሂድ ወደ ቤታችን ብለው ሊቀበሉ ሲሉ የሚስቶቻቸው እናቶች አይ አይሆንም፣ እንደው ያው ትንሽ ከመብላቱም ከመጠጣቱም አልፈው አካዋናቸው፣ ንግግራቸው፣ መጠጡ ራሳቸውን እንዳይቆጣጠሩ ጭምር ስላደረጋቸው ፈቃደኛ አልነበሩም የልጆቹ ወላጆች። ስለዚህ ይቅር ግድ የለም እዚህ ቆዩ አላቸው። ይደሩ እዚህ፣ እናንተም እዚህ ይደሩ። አያናድርም አንቆይም፣ እባካችሁን ግድ የለም ብለው ቢለምኗቸው እምቢ አሉ እነዚያ ሰዎች። በፍጹም መሄድ አለብን ዛሬ። እሺ እንግዲህ ብለው ሴትየዋ በሉ እንግዲህ እግዚአብሔር ከእናንተ ጋር ይሆን አሏቸው። ምንም አማራጭ የለም ከአቅም በላይ ስለሆነ ማን ከእናንተ ጋር ይሁን? እግዚአብሔር ከእናንተ ጋር ይሁን አሏቸው። ከዛ እዛ የነበሩት መኪናው አጠገብ ሰዎች ደግሞ አይ እኛ ለእግዚአብሔር ቦታ የለንም አሉ። እግዚአብሔር ከእናንተ ጋር ይሁን ነው ያሏቸው እና ለእግዚአብሔር ቦታ የለንም እና መኪናው ሁለት ክፍል ያለው ሆኖ ከኋላ ደግሞ ፒካፕ የሚባለው መኪና ነው። እቃ መጫኛ አለው። እዛ እቃ መጫኛው ላይ እንቁላል ተጭኗል። ልብ በሉ እና ለእግዚአብሔር ቦታ የለንም አሉ። እግዚአብሔር ከእናንተ ጋር ይሁን ነው ያልኳችሁ፣ ግድ የለም እሺ በሉ፣ አብሮን እግዚአብሔር ይሁን በሉ አንልም፣ እኛ ለእግዚአብሔር ቦታ የለንም አሉ። ከፈለገ እግዚአብሔር እዛ ከእንቁላሉ ጋር ይሆናል። ከዛ ሴትየዋም እያዘኑ ልጆቹም ተሳፍረው ጉዞ ጀመሩ። ረዥም መንገድ በፍጥነት የሚነዳ ጎዳና ነበርና እጅግ እየፈጠኑ ተጓዙ። ግን መድረስ አልቻሉም ያሰቡበት ቦታ ላይ። መኪናው ተገለበጠ። አራቱም ሰዎች ሞቱ። የሚገርመው እንቁላሉ ብቻ ተረፈ። ከእንቁላሉ ጋር ማን ስለነበረ ከልክለውታል። አይ እኛ ለእግዚአብሔር ቦታ የለንም፣ ከፈለገ የት ይሁን እዛ ከኋላ ከእንቁላሉ ጋር ይሁን እግዚአብሔር። ይሄን ለምንድን ነው የነገርኳችሁ? እግዚአብሔር ከኛ ጋር የሚሆነው ራሳችንን ለእግዚአብሔር እንደሰጠነው መጠን ነው። ስለዚህ ሕሊናችን ከእግዚአብሔር ጋር፣ አንደበታችን ከእግዚአብሔር ጋር፣ አካላችን ከእግዚአብሔር ጋር ሲሆን እግዚአብሔርም ከማ ጋር ይሆናል? ከሕሊናችን፣ ከአንደበታችን፣ ከአካላታችን፣ ከሰውነታችን ጋር ይሆናል። ስለዚህ በዓል በልተን ጠጥተን ተደስተን የምንረብሽበት፣ ሕሊናችንን የምናጣበት፣ ጸብ የምናነሳበት፣ ሰላም አጥተን ፖሊስ ጣቢያ የምናድርበት ሊሆን አይገባውም። በውዳሴ፣ በቅዳሴ፣ በምስጋና፣ በመተሳሰብ፣ በመከባበር፣ ቃለ እግዚአብሔር በመስማት የምንችል ሥጋ ወደሙ ተቀብለን፣ የማንችል ታምር ሰምተን ጠበል ጠጥተን፣ የማንችል ደግሞ በደረስንበት ሰዓት መጥተን ውዳሴውን ምስጋናውን አቅርበን የምንመለስበት ሲሆን የዛኔ ከኛ ጋር ማን ይሆናል? እግዚአብሔር የዛን ጊዜ ከኛ ጋር ይሆናል። ስለዚህ በዓላት ዓላማቸው እኛን ከእግዚአብሔር ጋር ማገናኘት፣ በጾም በጸሎት በስግደት። በዓላት ዓላማቸው እኛን ከሰው ጋር ማገናኘት። የተራበ እናበላለን፣ የተጠማ እናጠጣለን፣ የታረዘ እናለብሳለን፣ የተጣላን እንታረቃለን። እርስ በእርሳችን ተስማምተን ተግባብተን እንድንሆን ማድረግ ነው የበዓላት ዓላማቸው። ከዚህ ውጭ ሌላ ዓላማ የላቸውም በዓላት። ስለዚህ በዓላቶቹ እንግዲህ ከልደት ጀምሮ ቅድም እንዳልኳችሁ እስከሚቀጥለው ጾም መምጫ ድረስ አስተርእዮ እንለዋለን፣ ዘመነ ሰርግ እንለዋለን፣ ዘመነ መርዓዊ እንለዋለን። የሙሽራ ወቅት ነው። ጋብቻ የሚፈጸምበት ወቅት ነው። ዋናው አምላካችን እግዚአብሔር ደግሞ የእኛን ስጋ ተዋህዶ ሰርግ የሆነበት ስለሆነ በዚህ ላይ ተሳታፊዎች ሆነን ሙሽሪቷ ቤተ ክርስቲያን፣ ሙሽራው ክርስቶስን በማመስገን መልካም ፍሬ እንድናፈራ አምላካችን እግዚአብሔር ሁላችንንም ይርዳን። በሰርጉ ላይ ተገኝቶ የጎደለውን ወይን ውሃውን ወደ ወይን የለወጠ አምላካችን እግዚአብሔር በግለሰብ ሕይወታችን፣ በትዳር ሕይወታችን፣ በማህበራዊ ሕይወታችን፣ በስራ ሕይወታችን፣ በሀገር ሕይወታችን፣ በዓለም ሕይወታችን ውስጥ የጎደለውን እንደ ወይን አልጣፍጥ ያለውን ባዶን ስራ የሆነው ሕይወታችንን ያጣፍጥልን። አምላካችን እግዚአብሔር ሀገራችንን ሰላም ያድርግልን።
መቼም ለመኖር ብቻ ሳይሆን ለማበድም ሀገር ያስፈልጋል። አያስፈልግም? አንዳንድ ሀገር የሄዱ ሰዎች ሕሊናቸው ሲታመም በሉ ወደ ሀገራችሁ ብሎ ይመልሷቸዋል። ለካ ለማበድም ሀገር ያስፈልጋል፣ ለመኖር ብቻ አይደለም። ስለዚህ አምላካችን እግዚአብሔር በሕይወታችን ውስጥ የጎደለውን ሞልቶ ለቀጣዮቹ በዓላት ደግሞ እየተገናኘን በምስጋና፣ በውዳሴ፣ በቅዳሴ እርሱን እንድናከብር መልካምና ቅዱስ ፈቃዱ ይሆንልን። የሰማነውን በልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ፈጻሚዎች አድርገን።